በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ሰላም ጤና ይስጥልኝ ውድ የመርሃ ግብራችን ተከታታዮች፣ እንደምን ከረማችሁ? እስከዚህ ሰዓት በሰላምና በጤና ጠብቆ ያቆያል እግዚአብሔር አምላካችን የተመሰገነ ይሁን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ ለማዳን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በመስቀል ተሰቅሎ ሞቶ በሦስተኛውም ቀን ከሙታን ከተነሳ እነሆ 40ኛውን ቀን ደረሰ።
ጌታችን ሞትን ድል አድርጎ ከተነሳ በ40ኛው ቀን የምናከብረው ታላቁ በዓል ዕርገት ይባላል።
ዕርገት ጌታችን መንፈስ ቅዱስን ለሐዋርያት ከመላኩ በፊት ለመጨረሻ ጊዜ የሰራው ስራ ነው።
ኒውዮርክ የሚገኘው የአቡነ ጎርጎርዮስ ትምህርት ማዕከል ተማሪዎች ዛሬ ዕርገትን በተመለከተ የተለያዩ መርሃ ግብሮችን ለእናንተ ለማቅረብ ተዘጋጅተናል። በመጀመሪያ የዕለቱን ምስባክ እናዳምጥና ቀጥለን ዕርገትን በተመለከተ ትምህርታዊ ገለጻና መዝሙር ይኖረናል። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ አክብሮት እየጠየቅን እኔ አርሴማ ቴዎድሮስ እና
እኔ ዲያቆን አቤል መኮንን መርሃ ግብሩን እየመራን አብረናችሁን እንቆያለን።
መዝሙረ ዳዊት 46 ቁጥር 5።
ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን። ዘምሩ ለአምላክነ ዘምሩ።
የአማርኛ ትርጉም።
እግዚአብሔር በእልልታ ጌታችንም በመለከት ድምፅ ዐረገ። ዘምሩ ለአምላካችን ዘምሩ።
ዐርገ
እግዚአብሔር በይባቤ ወእግዚእነ በቃለ ቀርን። ዘምሩ ለአምላክነ ዘምሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሩታዬ ይባላል። ዕርገት። ዕርገት ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት አንዱ ነው። ዕርገት የሚለው ቃል ዐርገ ከሚለው የግዕዝ ግስ የወጣ ትርጉሙም ከታች ወደ ላይ መውጣትን፣ ከፍ ከፍ ማለት ሲሆን ዕርገት ሲባልም ማረግን፣ ከፍ ከፍ ማለትን፣ ወደ ላይ መውጣትን ያመለክታል። በዓለ ዕርገትም ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም የነበረውን የማዳኑን ስራ ጨርሶ ወደ ላይ መውጣቱንና በቀደመ ክብሩ በአብ ቀኝ መቀመጡ የሚከበርበት በዓል ነው። የጌታችን የመድኃኒታችን ኢየሱስ ክርስቶስ ዕርገቱ ልበ አምላክ ክቡር ዳዊት በመዝሙር 47 ቁጥር 5 እግዚአብሔር በእልልታ ጌታችንም በመለከት ድምፅ ዐረገ፣ ዘምሩ ለአምላካችን ዘምሩ እንዳለው በታላቅ ክብር እልልታና ምስጋና ነው። በዓለ ዕርገት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ በታላቅ መንፈሳዊ ክብር ከሚከበሩ በዓላት አንዱ ነው። በዓሉ የሚውልበት ዕለት ሐሙስን አይለቅም። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ለሐዋርያት ለ40 ቀን ሲያስተምራቸው ከቆየ በኋላ በ40ኛው ቀን አርጓል። ይህን ሲያስረዳ ቅዱስ ሉቃስ በሐዋርያት ሥራ ላይ ደግሞ 40 ቀን እየታያቸው እግዚአብሔርም መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው በማለት ጽፏል። የሐዋርያት ሥራ ምዕራፍ 1 ቁጥር 3። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሙታን ተለይቶ ከተነሳ በኋላ ለሐዋርያት ያስተማራቸው ትምህርት ቤተ ክርስቲያን ኪዳን ብላ ትጠራዋለች። መጽሐፉም መጽሐፈ ኪዳን ይባላል። ጌታችን ያረገው ከደብረ ዘይት ተራራ እንደሆነ ወንጌላዊው ቅዱስ ሉቃስ ይህንን እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው፣ ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም አረገ ብሎ በወንጌሉ እንደጻፈው የሉቃስ ወንጌል ምዕራፍ 24 ቁጥር 50። ጌታችን በክብር ሲያርግ በክብር ይህንን ዓለም ለማሳለፍ እንደሚመለስና በልደቱና በትንሣኤው ለሰው ልጆች መልካሙን ዜና ያበሰሩት ቅዱሳን መላእክት በዕርገቱ ተገኝተው ለ11ዱ ሐዋርያት የዳግም ምጽአቱን ነገር አስታውሷቸዋል። ቅዱስ ሉቃስ ይህንን ሲገልጽ እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ብሎ ተጽፏል። የሐዋርያት ሥራ ምዕራፍ 1 ቁጥር 10 እስከ 11። የጌታችን የኢየሱስ ክርስቶስ ትንሣኤው በተስፋ ለምንጠብቀው ትንሣኤያችን አርአያ እንደሆነው ዕርገቱም ለዕርገተ ነፍሳችን መንግሥተ ሰማያትን ለመውረሳችን አርአያ ምሳሌ ነው። እግዚአብሔር ወልድ የጻድቃንን ዕርገት ያስገነዝብ ዘንድ አረገ። ከእኛ የተዋሃደውን ሥጋ በዕርገቱ ከአባቱ ቀኝ በእግዚአብሔርነቱ አስቀመጠው። እንግዲህ በዕርገቱ የእኛን ሥጋ ከመላእክት ሁሉ በላይ አክብሮ በሰማያት ከአብ ከመንፈስ ቅዱስ ጋር አስተካክሎ ካስቀመጠውማ እንደምን እኛን መንግሥተ ሰማያትን አይወርሰንም ሊባል ይችላል? አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17። ልጆች፣ ጌታችን በዕርገቱ ወቅት ለሐዋርያት አንድ ትእዛዝ አዟቸው ነበር። ምን እንደሆነ ታውቃላችሁ? ጥሩ፣ በትክክል እንደመለሳችሁ ተስፋ አደርጋለሁ። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ኃይልን ከላይ እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ አላችሁ። ልጆች፣ ይህን በሉቃስ ወንጌል ምዕራፍ 24 ቁጥር 49 ታገኙታላችሁ። ሐዋርያትስ ትእዛዙን ፈጽመው ይሆን? ምንስ አገኙ? እስኪ ከቤተሰቦቻችሁ ጋር ተወያዩ። ለዛሬ ያዘጋጀነው ይህ ነበር። ወስብሐት ለእግዚአብሔር።
መርሃ ግብሮችን ያቀረቡልንን እናመሰግናለን። ቃለ ሕይወትን ያሰማልን፣ መንግሥተ ሰማያትን ያወርስልን።
ቀጥለን ስለ መቋሚያ ትርጉምና አሰራር የተዘጋጀውን ገለጻ እና ወረብ እናቀርብላችኋለን። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደምን አላችሁ ውድ የመርሃ ግብራችን ተከታታዮች፣ ይህ ጥበብ ስራችን የምናቀርብበት መርሃ ግብራችን ነው። እኔ ዲያቆን ዮሴፍ ነጋሳ ነኝ እና
እኔ ሊና መኮንን ዝግጅቶቻችንን በመምራት አብረናችሁ እንቆያለን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋየ ቅድሳት አንድ ስለሆነው መቋሚያ ምሳሌያዊ ትርጉምና ምስጢር እንዲሁም አሰራር እናሳያችኋለን።
መቋሚያ ማለት መደገፊያ፣ መመርኮዣ ማለት ሲሆን በቤተ ክርስቲያን ሰፊ ምሳሌያዊ ትርጉም እና ምስጢር አለው።
መቋሚያ የጌታችን መድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። እንዲሁም መቋሚያ የጌታችንና መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ምሳሌም ነው።
አጠቃቀሙ የሚከተለውን ምሳሌያዊ ትርጉምና ምስጢር ያስረዳል። በስርዓተ ማህሌት ጊዜ መጀመሪያ መቋሚያውን ከላይ ወደ ታች ያደርጉታል። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማየ ሰማያት መውረዱን፣ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱን ያመለክታል።
መቋሚያው በእጃቸው ይዘው አንድ ጊዜ ወደ ግራ ሌላ ጊዜ ወደ ቀኝ ይዘምሩበታል። ይህም የጌታችን መድኃኒታችን ኢየሱስ ክርስቶስ በአይሁድ እጅ ተይዞ መስቀሉን ተሸክሞ የመንገላታቱ ምሳሌ ነው።
ከዚያም ዞሮ ማስተማሩን ለማጠየቅ መቋሚያውን ከግራ ወደ ቀኝ ያሽከረክሩታል።
መቋሚያውን ወደ መሬት የሚመታው የማይሞት ጌታ ወደ መቃብር ወረደ ሲሉ ነው።
ወደ መሬት የተመታውን መልሰው ወደ ላይ ማንሳታቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ መነሳቱን ለመመስከር ነው።
በተመሳሳይ ሁኔታ ከቀድሞ በበለጠ ከፍ አድርጎ በኋላ ረጋ ብሎ የሚመልሱት ዕርገቱና ዳግም ምጽአቱን ለማዘከር ነው። ሞቶ የተነሳው ተነስቶም ያረገው ዳግመኛ ይመጣል ሲሉ ነው።
መዘምራን በወረብ ጊዜ መቋሚያቸውን በትከሻቸው ተሸክመው ያሸበሽባሉ። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ የሚወደኝ ቢኖር መስቀሌን ተሸክሞ ይከተለኝ ያለውን ቃል ለማሰብ ነው። በመቀጠል ወንድሞቻችን ስለ መቋሚያ አሰራር ያሳዩናል።
አብራችሁ ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዲያቆን ናታን በላይ እባላለሁ። መቋሚያ ተ ወይም ፐ ቅርጽ ሊሆን ይችላል። ቀጥ ካለ እንጨት እና ከላይ ከእንጨት፣ ከቀንድ፣ ከብር፣ ከነሐስ ወይም ከሌላ ብረት የተሰራ አግዳሚ በማስገባት ይሰራል። በተለያዩ የመስቀል ጌጦች ማስዋብና ቀለም ወይም ቫርኒሽ መቀባት ይቻላል። ዛሬ የእንጨት መቋሚያ አሰራር በቅርብ ከሚገኙ ነገሮች በቀላሉ በወላጆች ክትትልና ረዳትነት እንዴት እንደምንሰራ እናያለን። የሚያስፈልጉ ነገሮች፦ ወረቀት፣ እርሳስ፣ ማስመሪያ፣ ጠፍጣፋ ጣውላ፣ ለጌጣጌጥ ጣውላዎች፣ ቋሚ እንጨት፣ ብርጭቆ ወረቀት ወይም ሞረድ፣ ኮላ፣ ቀለም ወይም ቫርኒሽ፣ ቀለም መቀቢያ ብሩሽ። አሰራር፦ በመጀመሪያ ከላይ የሚገጠመውን የእንጨት ቅርጽ በወረቀት እንነድፋለን። የነደፍነውን እየለካን እንጨቱ ላይ እንስላለን።
የተሳለውን ለወላጆች እናስቆርጣለን። ወላጆች የቆረጡልንን በሞረድ አለስልሰን እናስተካክላለን። የተስተካከለውን ከቋሚው ጋር በማስገባት በኮላ እናያይዛለን። በመቀጠል የተቀረጸ የመስቀል ጌጥ እናጣብቃለን። በመጨረሻም ቫርኒሽ እንቀባለን። የመቆሚያ አሰራር ይህን ይመስል ነበር። ስለተከታተላችሁን እናመሰግናለን።
እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን።
መርሃ ግብራችን በዚህ ያበቃል።
ስለ ዕርገት ጥሩ እውቀትን እንደገበያችሁ እምነታችን ነው።
ምስጋና ይሁን
ለአብ፣ ለወልድ፣ ለመንፈስ ቅዱስም፣ ዛሬ ዘወትርም ለዘላለሙ
አሜን።